በ1976 ዓመተ ምህረት ወጣቱ ድምፃዊ የቢሮ ጸሐፊ ሆኖ ተቀጠረ። ያኔ በኪነት ደሞዝ ስላልነበረ በህንፃ ኮንስትራክሽን ውስጥ በኢንሹራንስና ጠቅላላ አገልግሎት ክፍል ውስጥ የቢሮ ጸሐፊ በመሆን በ180 ብር ደሞዝ ተቀጥሮ መስራት ጀመረ። በከፍተኛ 16 ውስጥ ይሰራ የነበረው ድምፃዊው በእርግጥ በ1969 ዓመተ ምህረት ላይ አይኖሩም የማያነቡ አይኖች የሚል ስራም ነበረው። ታዲያ የቢሮ ጸሐፊው ድምፃዊ በ1979 ዓመተ ምህረት ላይ አዲስ ታሪክ ሰራ። ተስረቅራቂ ድምፁ፣ ስሜትን ማጋባት የሚችሉት ስራዎቹና ልበ ሙሉነቱ በመጀመሪያ አልበሙ የወቅቱ ኮከብ አደረገው። ጸጋዬ እሸቱ በ1979 ዓመተ ምህረት ያቀረበው ተከለከላሉ አልበም ብዙ ነገሮች እንዲፈቀዱለት እድል ይዞ የመጣ ነበር። ክብር፣ ዝናም ገንዘብም አገኘ። በወቅቱ እንደ ብርቅ የሚታየውን ቴሌቪዥን ለቤተሰቦቹ በመጀመሪያው ክፍያ ገዝቶ ሲሰጥ የሰፈሩ መነጋገሪያ ነበር።
ምነው መከልከሉ፣ ምነው መዘጋቱ፣ ምነው መከልከሉ ተወደደሽ።
ጸጋዬ በወቅቱ ገናና ከነበረው ሮሃ ባንድ ጋር አብዛኞቹን ስራዎች በሶል ኩኩ የሙዚቃ ባለቤት ሳህሌ ጋር በመሆን በድጋሜ ተቀርጸው የተካተቱም ነበሩ። አባይ ነጋዴ፣ ድሬ፣ ወርቀ ዘቦ፣ ፍቅር አገረሸብኝና ሌሎች ተደማጭነትን አተረፉለት።
እሄዳለሁ ባቡር ተሳፍሬ ያቺን ውብ ከልክሉልኝ ፍቅርን ገባ ወጣ ይላል፣ እኔ እንደው ትቻለው ምን ፍጠር ይለኛል። ወርቀ ዘቦ ወርቀ ዘቦ ወርቀ ዘቦ ወርቀ ዘቦ የፍቅር ሌባ የመውደድ ሌቦ አንቺ ነሽ ለኔ ወርቀ ዘቦ ወርቀ ዘቦ ወርቀ ያያለ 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 ሆዴ ምን ጎርሶ እንደዋለ።
በ1987 ያቀረበው ሶስተኛ አልበሙ ስኬታማነትን የጨመሩለት ስራዎቹ ሆኑ። በ1995 ዓመተ ምህረት ያቀረበው የሰርግ አልበምም ሆነ ከሌሎች ድምፃውያን ጋር በጋራ የሰራቸው ስራዎቹም በዘመን ሂደት ውስጥ የማይደበዝዙ መሆን ችለዋል።
መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር
መጣው ስገሰግስ ማለቼ፣ መጣው ስገሰግስ ማለቼ፣ አህሪቡ በይኛ ወዳጄ፣ አቦልቶና በይኝ ወዳጄ።
ጸጋዬ እሸቱ ጥቂት አልበም ካላቸው ግዙፍ ድምፃውያን መካከል አንዱ ሲሆን የእሱ አሻራ ያረፈባቸው ሁሉ የዘመናት መሆን ይችላሉ የሚባልለት ድምፃዊ ነው።
ኮከብ ነሽ ወይ የአጥቢያ ኮከብ ነሽ ወይ አንቺ ንጋት ፀሐይ፣ የዓይን አበባ መታለች፣ የዓይን አበባ መታለች ሰበር ሰካንያ፣ የአጥቢያ ኮከብ ነሽ ወይ የአጥቢያ ኮከብ ነሽ ወይ አንቺ ንጋት ፀሐይ፣ የዓይን አበባ አንቺም ለኔ ሆነሽ እኔም ላንቺ ሆኜ ከዚህ በላይ ዓለም ደስታስ ምን ተገኘ? ምን ተፈለገና ልቤ ብዙ ያስባል ጥንትም በመውደድሽ ባንቺ ፍቅር ሰክኗል።
ከወታደር ቤተሰብ የተገኘው ጸጋዬ እሸቱ በአያቱ በአቶ እሸቱ እንደሚጠራና አሳዳጊውም በኤርትራ እንዳረፉ ይነገራል። ታዲያ የአባቱ ትክክለኛ ስሙ በቅርቡ ለእኛው ጣቢያ ይፋ ባደረገው መሰረትም የቀድሞ መከላከያ ሚኒስትር የፋይናንስ ኃላፊ የነበሩት ኮሎኔል በለጠ አስፋው እንደሆኑ ለመጀመሪያ ጊዜ ይፋ ማድረጉን እናስታውሳለን።
እናንተ ጋር መጥቼ ትክክለኛ የአባቴን አጠራር ለመናገር በቃሁ ማለት ነው። ስለዚህ እኔ አሁን ትክክለኛ የኔ ዋናው አባቴ በለጠ ነው የሚባለው።
ዘመናት በሚቀመጡት ስራዎቹ፣ የሀገር ፍቅርን ማጋባት በሚችሉት ዜማዎቹ፣ የብዙዎቻችን ደስታ ባደመቁት ታሪኮቹ በኢትዮጵያ ዘመናዊ የሙዚቃ ታሪክ ላይ ከፊት ከሚቀመጡ ድምፃውያን መካከል አንዱ ለመሆን በቅቷል። ድምፃዊ ጸጋዬ እሸቱ።
እኛ የተገናኘነው 1976 ነው።
ከፍተኛ 16 ኪነት ጋር ሄጄ ያው እዛ ለመግባት በምሞክርበት ጊዜ ነው የተገናኘ ነው።
ከጸጋዬ ጋር እንደ ቤተሰብ ነን ማለት ትችላለህ።
ከሁለተኛው አልበም ጀምሮ እንተዋወቃለን። ሁለተኛዋ አልበም ማለት እንግዲህ ምናልባት ለሰርጓ ጠራች መሰለኝ።
ሸጌ ሰርግሽ ዕለት ጥሪው ደርሶኛል አመስግኛለሁ። ኮበል ባዝን ቢሰማኝ ምን አቅም አለኝ?
ከጸጋሽ ጋር እንግዲህ ሰርግም አብረን ነው የምንጫወተው ብዙ ጊዜ ከሱ የእሱ ባንድ ጋር እኔ ሁል ጊዜ አለሁኝ። Even ሌሎች ባንዶች ሲጠሩንም አጋጣሚ ሁለታችንም እንጠራለንና እዛም እንገናኛለን።
ይድመቅ ቤታችሁ ቤታችሁ ይድመቅ ቤታችሁ ይድመቅ ቤታችሁ ቤታ
ቆይቷል። እኔ 1988 አካባቢ ነው አክሱማይት የገባሁት። ከአዋሽ ባንድ የሚባል ሰራ ነበር ከነ ኮሎኔል ሳህሌ ደጋጎ ጋር ማለት ነው። ከዛን ጊዜ ጀምሮ ነው እንግዲህ ከነ ጸጋዬ ጋር የምንተዋወቀው ማለት ነው።
ነው በላሽው ምን ነው ምን አግኝቶ አማረበት አሉኝ ችግር አያውቅ ብለው ተረቱብኝ።
እንግዲህ ከጸጋዬ እሸቱ ጋር የተገናኘ ነው በ95 አካባቢ ይመስለኛል። ንጋት አልበሙ የወጣ አካባቢ ወይም ከወጣ በኋላ።
ኮራው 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 በጉራጌ ታሪኩን ሰንጌ ከጉራጌ መጣው ፍቅር ዝምድና ፈልጌ ምስክር አልጠራ ወንጀለኛ እንዳልሆን ሆኗል ያሉት ነገር ሰው እያየን አይሆን።
እንግዲህ ጸጋዬ እሸቱ የመጀመሪያው አልበም በሚወጣበት ጊዜ ጥሩ hit የሆነለት ይመስለኛል። በጊዜ ሁሉም አልበሞች በሚወጡበት ጊዜ ጥሩ ነበሩ። የእሱ ግን exceptionally በጣም የተወደደ ይመስለኛል በጊዜው እና ያ ጥሩ መሰረት የሆነለት መስሎ ነው የሚታየኝ። እና ከዛ በኋላ እንግዲህ እንዳልከው ጥቂት አልበሞች አውጥቶ ግን በጣም የገዘፈ ስም አግኝቷል።
መሆኑን አወቅኩት ሆዴ ከቆዳዬ ሲራባ ሳደርኩት ብድር እንደበላን
ሙና ተነስቻለሁ አዳሬም እዚያው ምንጃር ነው።
በ50 ምናምን ዓመተ ምህረቶች ውስጥ አንደኛው ጋር ወይ ብሔራዊ ቲያትር ወይ ሀገር ፍቅር ወይ መዘጋጃ ቤት ወይም ደግሞ ክቡር ዘበኛ፣ ጦር ሰራዊት ወይንም ፖሊስ እንደዚህ የሚባሉት ጋራ ሆኖ ቢሆን ኖሮ የሚጻፍለት ዘፈን የሚሰጠው ዘፈን ምን አይነት ዘፈን ነበር እያልኩ በጣም ሁልጊዜ አስባለሁ። በቃ ምክንያቱም በጣም ክብደት ያለው ድምፅ ነው ያለው። በጣም የተለየ አይነት ነገር ነው የሚሰማ። ያው እሱ ገባህ በቃ ልክ የተሰጠውን ነገር ከነምኗ ከነምኗ ነው አጥንቶ የሚሰራውና ብዙውን ጊዜ እኔ ትልልቅ ድምፃውያኖች የሚባሉትን በጣም ትልልቅ ድምፃውያኖች የሚባሉት ጋር በጣም የሚከብድባቸው ይመስለኝ ነበረ። በተለይ በዛን ጊዜ ተፈጥሮ የዛን ጊዜ ግጥም ዜማ የሚጽፉት ዘፋኞች ጽፈውለት ቢሆንና እኔም እንግዲህ ስለ ድምፁ እንግዲህ ሌላ አድናቂ ነኝ። እኔም እንደሱ ብዬ እነግርሃለሁ።
በተለያየ አይነት angle የሚያያቸው ነገሮች ህብረተሰብ ውስጥ በእያንዳንዱ ስሜት ውስጥ ሊገባ የሚችል አይነት ስሜት ውስጥ ነው የሚሰርጸው።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገር ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ወልዶ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት።
ታላቁ ድምፃዊ የልጅነት ህልሙ ድምፃዊ መሆን አልነበረም። በተወለደበት ጥይት ቤት አካባቢ የኳስ ፍቅሩ ያየለበት እንደነበረም በርካቶች ይናገራሉ።
ኳስ በፊት ነበረ፣ ጸግሽ አሁን አይጫወትም እና ትንሽ ጊዜ እንትን ተጫወተ፣ እሱ አቆመ ወዲያው ኳሱ። ለምሳሌ ሙሉጌታ ወልደየስ የሚባል ተጫዋች በጣም ገናና የነበረ የኢትዮጵያ ብሔራዊ ቡድን ተጫዋች ነው፣ የቡና ተጫዋች ነበርና ከሱ ጋር አንድ ላይ ተጫውተዋል ከፍተኛም ለምንም እና በጣም ይጠበቅ የነበር እንደውም ጸጋዬ ነው። ያው ወደ ሙዚቃው አደላ እንጂ ከሱ ጋርም ተጫውቷል። በጣም በጣም አሪፍ ተጫዋች፣ እኔም አይቼው አውቃለሁ። ስቴዲየም ሲጫወቱ እኔ ዝም ብዬ ሄጄ አይቼው አውቃለሁ። ትንሿ ስቴዲየም ላይ በጣም ጎበዝ ተጫዋች ነው።
የብቸኝነቱ አለቀ ሰዓቱ ሳይሞላ በውጥን የኖረ የኔም ያንተም የሁላችን እናት ኢትዮጵያ አንድ ናት። እኔም አንተም ልዩነት የሌለ ልጆቿ እኮ ነን።
ጸጋዬ ለየት የሚያደርገው በሙዚቃ እንትን ውስጥ የሚያነሳቸው ሀሳቦች ከነበሩት በሱ ዘመን ከነበሩት እንትኖች ወጣ የሚያደርጋቸው አሁን ስቱዲዮ ሲወጣን ማየት ትችላለህ። እንደዚህ አንቺ ቅናተኛ።
አንቺ ቅናተኛ ቅናት አታልምጂ፣ በሌለኛ መሌ ከሰው አፍ አታግቢ። ተጠራጥሮ ትዳር ኖሮ መቼ ያሞቃል፣ የቀናም ያስቀናል፣ ሁሉም ቤት ያፈርሳል።
መቾጣኝ መቻልኩኝ አትቆጣጠሪ፣ ስሰርቅ እንደተያዝኩ ብዙ አትመርምር። ስሜቴና ፍቅሬ ሳይቀዘቅዝብሽ ቅናት ምን አመጣው ጠረጠረኝ ልብሽ።
በህይወቴ በቃ ምን አይነት ተደስተሽ ታውቂያለሽ ብትለኝ ጸጋዬ ለእህቱ ቆሞ ሲዘፋን በጣም በቃ ያለኝ ደስታ ምን ብዬ ልንገር፣ ንዝረት ታውቃለህ፣ የሚነዝር ነበር የዛን ሰዓት በጣም ደስ የሚል እሷንም እሱንም ከፍ አድርገውት ባልደራስ ነበርና የኔ ወንድም ነው የሚዘፍነው እያልኩ በቃ አሁንም አሁንም ይወረኛል፣ shock ያደረገኝ ነበር። በእውነት ነው የምልህ ያ ስሜት still አሁን ስለ ሰርግ በዘፈነ ቁጥር ያ ስሜት እኔ ጋ ይጋባል።
ዛሬ ነው ዓለም ደስታችሁ፣ ዛሬ ነው ዓለም ደስታችሁ የሁለታችሁ።
ልብን ሰርስረው የሚገቡት፣ ከስሜታችን የሚታገሉት፣ ለሀገር የተሰጡት፣ ሰብአዊ ክብርን የሚጣሩት፣ ቀንን የሚያመላክቱት፣ ዘመንን በሚዋጁት፣ ከእንቅልፍ በሚያነቁት፣ ደስታን በሚያበስሩት፣ ፍቅርን በሚያስመኙት ስራዎቹ ዛሬም ድረስ ጸጋዬ እሸቱ የዘመናችን ጀግና ድምፃዊ እንዲሆን አድርገውታል።
በጣም ከሚገርመኝ ነገር ምንድን ነው ለስራው ያለው ቀናኢነት በጣም ይገርመኛል። ለምሳሌ ዜማ ሲያጠና ብትሰማው እያንዳንዷን curve አንተ የምትለውን ነገር እስከሚገባው ጊዜ ድረስ አይለቅህም። የታታሪነቱን ነው የምልህ፣ ለሙያው ያለው ክብር፣ በሙያው ላይ ያለው የሰዓት አክብሮት፣ በሙያው ላይ ያለው personality፣ በቃ በርካታዎቹ ነገሮቹ በጣም የተለዩ ናቸው። በቃ እንደዚህ ስራ ከሆነ ስራ ነው፣ ቁም ነገር ከሆነ ቁም ነገር ነው። ሁሉንም ነገር መዳሰስ ይፈልጋል። ሰው ምላሱ ታስሮ ስጋው ቢቀበርም ቢቀበርም
ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን።
ንጋት ሲለያየን
ንጋት ሲለያየን አብረን አድረን ትተሽብኝ ያንን ጣፋጭ
እና አዙሮ ካላዩት አንገት እንደሌለው ሆዴ ክፉ ዳይ።
ሆዴ ክፉ ዳዬ መሆኑን አወቅኩት። ሆዴ ክፉ ዳዬ ሲራባ ሳደርኩት።
ክፉ አልምደሽ ክፉ አልምደሽኝ ተይ ክፉ አልምደሽኝ ኧረ ስንቱን ልቻል ተይ ነይ ማፍቀር ዕዳ ነው። ክፉ አልምደሽ ክፉ አልምደሽኝ ተይ ክፉ አልምደሽኝ ኧረ ስንቱን ልቻል ተይ ነይ ማፍቀር ዕዳ ነው።
ኧረ ስንቱን ልቻል ተይ ነይ ማፍቀር ዕዳ ነው።
ጸጋዬ እሸቱ አንድ ነገር የያዘውን ነገር አይለቅም። አንድ ለምሳሌ እኔ በማቀው እንኳን ሙዚቃ በምቀዳበት ጊዜ ጸጋዬ እሸቱን ስቀዳው ጥሩ እስከሚመጣ ድረስ በቃ ሰለቸኝ አይደለም፣ ዛሬ ጨርሶ ሄዷል ብለህ ገምተህ እሱ በነጋታው ወይ በሶስተኛው ቀን መጥቶ እንደ አዲስ እኔ ያላየኋቸውን ነገሮች ሁሉ አይቶ ይሄን ነገር ብናስተካክለው ይሻላል የሚል ሰው ነው።
የሰባዎቹ ዘፋኞች እንደዚህ ነጥረው ዘመን ተሻጋሪ ሊሆኑ የቻሉት ብዬ የተረዳሁት ከጸጋዬ ያየሁት ነገር በጣም ለስራቸው serious ናቸው። እያንዳንዷን ነገር ከዜማ ጀምሮ በጣም ተስተካክሎ perfect ካልሆነ፣ ግጥም እያንዳንዱ ከቃል ጀምሮ ልክ ካልመጣ፣ still ሙዚቃ ቅንብር እስከ mix ድረስ በሚፈልጉት መንገድ ካልመጣ ቢተውት ነው የሚሻላቸው። እና በቃ ለስራቸው ጥግ ድረስ የሚሄዱበትን መንገድ አይቻለሁ። More ደግሞ ጸጋዬ በዚህ በጣም ጠንቃቃ ነው።
ጥንትም ላይ ሆንልሽ እንደው ተቸገርሽ፣ እኔ ሳይገርመኝም ወዶ መጥላትሽ፣ ጥለሽኝ ብትሄጂም ካልከበደሽ ግፉ አላስገደድሽም ትዝብት ነው ትርፉ። ጥንትም
ቃላት ያጥራል። በተለይ ቢርቁት የማይርቅ የሚለው የእናት ዘፈኑ ሳዳምጠው በቃ ውስጤ እርብሽ ነው የሚለው እና ቃላት ያጥረኛል ልናገር ስለ ዘፈኑ ቃላት። የመጀመሪያ ዘፈኑ ሲያወጣ እስከሚያመጣው ድረስ እንዴት እንደጓጓ፣ መቼ ነው የምታመጣው? ልጅ ነበርኩኝ። መቼ ነው የምታመጣው? አስኑ ይደርሳል ተረጋጊ ይለኛል። እና የእሱን ዘፈን ልመርጠው አልችልም፣ ግን የምመርጠው ስለ እናት የዘፈነው ቢርቁት የማይርቅ ከሁሉም ይበልጥብኛል።
ማን ለማን ይተኛ፣ ሁሉም ለራሱ ሁሉም ሆዱ ራቀ፣ አጣሁኝ የማምነው ቢርቁት የማይርቅ የእናት ሆድ ብቻ ነው።
ጸጋዬ እንግዲህ በጣም በጣም ብዙ የደገፈኝ ሰው ነው። የገሰጸኝ ታናሽ ወንድም አድርጎ በጣም የገሰጸኝ፣ የምሄድበትን አካሄድ ይሄኛው አይነት ነገር አይሆንም ያለኝ፣ ብዙ ነገር ያሳየኝ። እሱንም ብጠይቀው ደግሞ ዳዊት ብዙ ነገር ነው ያለው ይለኛል። ያው እንግዲህ ስልህ እሱ ብዙ ሙዚቃ አውቆ ነው የመጣው። ከዛ እኔ ደግሞ እንግዲህ ድምፅ ውስጥ መግባት ፈለግኩኝ። Bass guitar እየተጫወቱ መዝፈን፣ እድሜ የሚያስተምርህ እድሜ የሚያዳፍርህ ነገር አለ እና በቃ ስልህ በጣም ጥሩ ጊዜ ነው ያሳለፍነው።
የአይኔ አበባ መታለች፣ የአይኔ አበባ መታለች፣ ሰበር ሰካንያ የአጥቢያ ኮከብ ነሽ ሆይ፣ የአጥቢያ ኮከብ ነሽ ሆይ አንቺ ንጋት ፀሐይ። የአይኔ አበባ መታለች፣ የአይኔ አበባ መታለች፣ ሰበር ሰካንያ የአጥቢያ ኮከብ ነሽ ሆይ፣ የአጥቢያ ኮከብ ነሽ ሆይ አንቺ ንጋት ፀሐይ።
ከመጀመሪያውም የጥበብ ጎዳናው ላይ መሰረቱ ነው የፈሰሰ ነው ከነተከለከላሉ ጀምሮ ብታይ እና እያንዳንዱ ሀሳቦች ይሄኛውን ሰምተህ ይሄኛውን በምትሄድበት ሰዓት ላይ እንደ አንድ የመጽሐፍ መድብል የተያያዙ የእንትን ጉዞዎች አሉት። ጥበባዊ የፍሰት የቅኝት ጉዞዎች ናቸው እና ተደጋጋሚ ፍሎችም የሉትም እና ይሄኛውን የምታይበት አላቸው ለስራ ያለውን ከበሬታን በመስጠት ይመስላል።
እስቲ በቀንሽ በጊዜሽ ፍቅር ስሪበት፣ እድሜ ገስጋሽ ነው ይሄዳል አይቆም ባለበት። ቀኑ ካለፈ ጊዜያቱ ሁሉም ያስጠላ ይመለስ ቢሉት
ትዝታ ይዞትር ሲመላለስብኝ ትዝታሽ ባይኔ ላይ
ግጥም ላይ ጠንካራ ሀሳብን በሳል ግጥሞችን ይዞ ከሚመጡ ዘፋኞች አንዱ ጸጋዬ ነው። እና ያ ነገር እንትን ስላለኝ ግን ማመን ያቃተኝ ወጥቶ ደግሞ ስሰማው በጣም ነው ደስ ያለኝ። እሱም በቃ እጅግ በጣም የተደሰተበት ብዙ ሰዎችም እንደወደዱት ሲነግረኝ ይህ አጋጣሚ ሁሌም ይገርመኛል። ረስተሽኝ አንቺ ከነመፈጠሬ እኔ ግን ስለ አንቺ አስባለሁ ዛሬ ምናምን የሚለው ዜማው የነበረ ነው። በትዝታ ዜማ ነው። ግጥሙ ነው እንደ አዲስ የተሰራው።
እንደምንም እርሳት ይሉኛል ሲመክሩ፣ በቃ ቆርጠህ እርሳት ይሉኛል ሲመክሩ፣ የትዝታ መንገድ አጥረው ላይ አስቀር የትዝታ መንገድ የሞላ ማድጋ አያውቀውም ሽንጧ፣ እኔም አልክደው ሙሉ መቆየቷ።
ጸግሽ ምን አይነት ባህሪ ያለው መሰለ? ቶሎ ይናደድና ቶሎ ይረሳዋል። ስራ ላይ አንዳንዴ ትጋጫለህ አይደል? ሊናደድብኝ ይችላል፣ እኔም ላይ ሌሎችም ላይ። ለምሳሌ ቶሎ ብሎ ይሄን ዘፈን ግቡ ምናምን ይችላልና አንተ ወይ ወሬ ይዘህ ወይ ስልክን እየነካካ ላትሰማው ትችላለህ። ያኔ ይናደድና እሺ እሺ ብለው ከገባ በኋላ ረስቶታል እሱ።
ከእናት በላይ ወንድማችን ነው። ከእናት በላይ ነው። በቃ መናገር ሁሉ ነው የሚያቅተኝ ስለሱ ደግነቱ። በቃ እኔ እንጃ ልናገር አልችልም ስለሱ፣ እግዚአብሔር ይናገር።
በጣም ቤተሰቦቹን ወዳድ ነው። ብዙ ጊዜ ቤቱ ሄጄ አውቃለሁ። ለቤተሰቡ ያለው ክብር በጣም ጥሩ ነው፣ ደስ ይላል። ልጆቹንም ባለቤቱንም ያለው አክብሮት፣ ወንድም እህቶቹን ያለው አክብሮት ደስ ይላል።
በማስተዋል ካየኸው ጸጋዬ ብዙ አስተማሪ ነገሮች አሉት። ከቤተሰብ ለወደፊት በጣም ሰፊ መስታወት።
እሄዳለሁ ባቡር ተሳፍሬ ያቺን ጉብል ወጣት አያታለሁ ድሬ።
ጸጋዬ እሸቱ መልካም ጓደኛዬ ነው። ረጅም እድሜ እመኝለታለሁ። በስራው እንዲበረታ እመኝለታለሁ።
ጸጋዬ አዲስ አልበሙን ሰርቶ እንዲወጣ እመኛለሁ። ህዝቡም እንዲሰማው እመኛለሁ። የምጠብቀው ነገር ይህንን ነው።
መልካም ስለሆነ ረጅም እድሜና ጤና ሰጥቶት ቀጣዩ ዘመን ፍሬውን የበለጠ ፍሬውን የሚያይበት ዘመን እንዲሆንለት እመኛለሁ። ከልቤ ነው የማከብረው።
ጸግዬ የኔ ጌታ እዚህ እስከምደርስ ድረስ ስላሳደግከኝ፣ ስላከበርከኝ፣ እስካሁን ችላ ስላላልከኝ፣ ከጎኔ ስለሆንኩ ቅዱስ ገብርኤል እመቤቴ ማርያም የእናተ ማርያም ትጠብቅህ፣ ዘርህን ያብዛህ፣ ልጆችህን ባለቤትህን ይጠብቅልኝ። እወዳለሁ ወንድሜ፣ ክበርልኝ፣ አሁንም ከፍ በልልኝ ጸግዬ፣ በጣም ነው የምወድህ። ኑርልኝ የኔ ጌታ።
ቸሩ መድኃኒዓለም ከእሱ ያስቀድመኝ ነው የምለው ሁሌ ጸሎቴ። ለእኔ በተለይ ልዩ ወንድሜ ነው። ቃላት ያጥረኛል። እግዚአብሔር ብቻ እድሜ ምሰሶውን ይስጥ፣ ጸጋውን ያብዛለት ከነመላው ቤተሰቡ። ደግ ሚስት አለችው። ከእሷ ጋር እሷን እቅፍ አድርጋ ያዘችልን። እሷንም እድሜ ጤና ይስጣት፣ ሰላማቸው ይብዛ። እሱም ብቻ ነው የምለምነው ጠዋትና ማታ።